ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ አንድ ልዩ ዝግጅት ይዘን መጥተናል። ከወደ ሰሞኑ እንደሚታወቀው በዩኒቨርሲቲዎች አካባቢ የብሔር ግጭቶች መከሰታቸውና መስተዋላቸው ይታወቃል። መነሻውን በወልዲያ ከተማ ያደረገው ይኸው ግጭት በሜዳ ወላቦ፣ በጅማ ዩኒቨርሲቲ፣ በሌሎችም አካባቢዎች ሁሉ መሰል የሆኑ ስጋቶች አሉ። በዩኒቨርሲቲዎች ውስጥ ተማሪዎች ተረጋግተው እንዳይማሩ የሚያደርጉ ስጋቶች በመኖራቸው በርካቶችም በቤተ ክርስቲያኖች፣ በመስጊዶች ጭምር እየተጠለሉ እንዳሉ እሙን ነው። ከዚህ ባሻገር በርካቶች ትምህርታቸውን እያቋረጡ ወደ ቤተሰቦቻቸው እየተመለሱ ይገኛሉ። መንግስት ይህንንም ለማረጋጋት እንዲሁም ደግሞ ጉዳዩን አስመልክቶም መግለጫ ሲሰጥ መቆየቱ የሚታወቅ ነው። ይሁንና ለዛሬ ዋና መነሻ የሆነኝ በዩኒቨርሲቲ ተማሪዎች መካከል የተፈጠረውን የብሔር ግጭት ሌላ መልክ ለመስጠት በዋነኛነትም ደግሞ ጉዳዩን የእምነት ግጭት በማስመሰል የሚሰሩ ድርጅቶች፣ ግለሰቦች በመኖራቸው ይህንን በማስመልከት የጅማ ዩኒቨርሲቲ ያለውን ነገር መሰረት በማድረግ ከጅማ ዩኒቨርሲቲ በ lecturer ነት በመምህርነት እያገለገሉ የሚገኙ አንድ ሰውም ጋብዣለሁ። ረዳት ፕሮፌሰር ዶክተር ቃል ኪዳን ጉዳዩን አስመልክቶ ቆይታ እናደርጋለን። በዛ ላይ ያለውንም እውነታ ገልጸውልናል። በተለይም ደግሞ በዋነኛነት ማህበረ ቅዱሳን የተባለው ድርጅት ጉዳዩን ሃይማኖታዊ ይዘት ያለው በማስመሰል የተለያዩ ጽሁፎችን በመጻፍ ጉዳዩን የእምነት ጉዳይ የማስመሰል ሂደቶች በሰፊው እየተንጸባረቁ በመሆናቸው ይህ ነገር ደግሞ ተገቢነት የሌለውና የበለጠ ነገሮችን የሚያባብስ እንጂ መፍትሄ የሚሆን አይደለም። እንዲሁም ደግሞ ያለው እውነታው ምንድን ነው የሚለውም ጭምር ከእውነታው ጋር የሚቃረንም ነው ሲሉ ገልጸውልናል። ለመሆኑ ወደ ሰሞኑ ከጅማ ያለው ትክክለኛው ነገር ምን ይመስላል? እውነት በማህበረ ቅዱሳንና በሌሎቹ ፕሮፓጋንዳ እየተሰራ እንዳለው ያለው ነገር የእምነት ግጭት ነው ወይስ የብሔር ነው? ያለው እውነታ ምንድን ነው የሚለውን ሊነግሩን ዶክተር ቃል ኪዳን በጅማ ዩኒቨርሲቲ መምህር ናቸው። ረዳት ፕሮፌሰር ዶክተር ቃል ኪዳን ያለውን ሁኔታ አስመልክቶ እንዲህ በማለት ያብራራሉ።
ወንድማችሁ ዶክተር ቃል ኪዳን እባላለሁ። ጅማ ዩኒቨርሲቲ በጤና ሳይንስ ኢንስቲትዩት የተባባሪ ፕሮፌሰር ነኝ። እዚህ ነው የምሰራው። ሰሞኑን በተከሰቱ ጉዳዮች ላይ አንዳንድ comment ለመስጠት ያህል ነው። ይኸውም በሀገራችን በአጠቃላይ የወልዲያውን አሳዛኝ ክስተት ተከትሎ በተቀጣጠሉ የብሔር ነክ ጠቦች ጋር በተያያዘ መልኩ አንዳንድ ነባራዊ ሁኔታዎችና ተጨባጮችን በተለይ ደግሞ ጅማ ዩኒቨርሲቲና አስታኮ ያሉትን ሁኔታዎች ልነግራችሁ ስለፈለግኩ ነው። ጅማ ዩኒቨርሲቲ እንደ ማንኛውም ዩኒቨርሲቲ የብሔር ነክ ጠቦች አግኝቶት ነበረ። ያው ልጆች ተጣልተዋል። ከዛ ውጭ በዘለለ ግን ምንም አይነት የተከሰተ ነገር የለም። በነገራችን ላይ ድብድብ ውስጥም አልገቡም። ያው grievance ወይም ደግሞ ሀዘንና ብሶት ስለነበረ ልቀቁልን፣ አትልቀቁልን የሚሉ ነገሮች ነበሩ። እሱን ተከትሎ ተማሪዎች ዩኒቨርሲቲውን በተለይ ደግሞ አማርኛ ተናጋሪ ልጆች ዩኒቨርሲቲውን ለቀው ወጡ። ከወጡ በኋላ ባለው አካባቢ ቤተክርስቲያን እና መስጊዶች ተጠለሉ። መስጊዶች በተለይ ሶስት መስጊዶች ላይ ልጆች ነበሩ። በጣም አብዛኛው ልጆች እዛ ነበር ያረፉት። ከዛ ውጭ ግን የትኛውም የጅማ ከተማ ሕዝብ ሙስሊም ህብረተሰብ ጋር በተለይ ስለ ሙስሊሞቹ ነው የምነግራችሁ። ሙስሊሞቹ በተለይ ሙስሊሙ ህብረተሰብ ጋር ኦሮሞም ይሁን ኦሮሞ፣ አማራም ሆነው ኦሮሞ ቤት እኔ ቤት ለምሳሌ አንድ 10 ልጆች ነበሩ። የዛ አይነት ክስተቶች ነበሩ የተከሰቱት። በነገራችን ላይ እኔ ቤት ሲመጡ እንደውም በግቢ ውስጥ የሚማር ዘመድ ስለነበረኝ 10 ሆነው ሲመጡ ሶስቱ ክርስቲያኖች ነበሩ። ስለዚህ ያው ሁሉም ነበሩ ያረፉት በዚህ ቤት ውስጥ ማለት ነው። እንጂ ያው የሙስሊም ለብቻ ክርስቲያን ለብቻ የሚባል ነገር የለም። ለምን ጠቡ ግልጽና ግልጽ ነው፣ የብሔር ጠብ ነበር። ከዛ በኋላ ምን አይነት መልሶች ነበሩ ሲባል የዩኒቨርሲቲው የአካባቢውን አባገዳዎች፣ ሽማግሌዎች፣ ትልልቅ ሰዎች፣ ኢማሞች ይዞ በየቤተ ክርስቲያኑ ይለምን ነበረ።
ቄሶችን ይዞ ይለምን ነበሩና ግቡልን ወደ ዩኒቨርሲቲው ተብሎ፣ መስጊዶች በአጠቃላይ ባካችሁ ግቡ ወደ ዩኒቨርሲቲ። በጣም የሚገርመው ትናንትና ራሱ አንድ ትልቅ ሰው አግኝቼ እንደው እኔ ዋስትና ወስዳለሁ ብሎ መስጊድ ያሉትን ልጆች ሲለምን ነበር። መስጊድ ያሉትን ልጆች ወደ ዩኒቨርሲቲ ግቡ ሲል። እና ይህ ማለት ያው ጠቡ clearly የብሔር ጠብ ነው። በብሔር በኦሮምኛ ተናጋሪ ተማሪዎች፣ አማርኛ ቋንቋ ተናጋሪ ተማሪዎች መካከል የተከሰተ clear የሆነ የብሔር ጠብ ነው። ይሄ ተከስቷል። ምንም የምንደብቀው ነገርም የለውም። በዚህ ሁኔታ ላይ ጅማ ዩኒቨርሲቲ ውስጥ የተመታም የተጎዳም የቆሰለም የሞተ ተማሪም የለም። የትኛውም አይነት ጭቅጭቅና ተካሮች ሊፈጠሩ እንደሚችሉ ግን መገመት አያዳግትም። ስለዚህ ይህ ያለው የጅማ ዩኒቨርሲቲ ነባራዊ ሁኔታ ነው። ለምን ወደ comment ብቅ አልክ ብላችሁ ካላችሁኝ፣ ትንሽ አንዳንድ social media ላይ በጣም ትላልቅ ሆነው ይህንን ትላልቅ ድርጅት ሆነው ይህንን ሀገር ከዛ አይነት ችግር ላይ ከቋፍ ሊመልሷት ወይም ኢትዮጵያን ካለችበት ችግር ላይ ሊያድኗት ይገባል የምላቸው institution ኦች ውስጥ መካከል በጣም ሃይማኖታዊ ተቋሞች ከፊት ይቀመጣሉ። እና ከነሱ መካከል አሁን ለምሳሌ ማህበረ ቅዱሳን በዛሬው ቀን ያወጣቸው አንዳንድ ጽሁፎችን ሳያቸው ትንሽ ያስደነግጣሉ። እና ዩኒቨርሲቲ ውስጥ ያለው ጠብ ወደ ሃይማኖታዊ ይዘት አለው የሚሉ note ኦች ነበሩት እና ይህ በጣም በጣም የሚያሳዝን ነው። እውነት ለመናገር ይቺ ሀገር ብዙ ማለት ከኖርንላት አብረን እንኖርላታለን፣ ከጠፋንም አብረን ነው የምንጠፋው። አንዱ ኑሮ አንዱ የሚጠፋላት ወይም አንዱ ጠፍቶ ሌላው የሚኖርላት ሁኔታ ሊፈጠር አይችልም። ስለዚህ ኃላፊነት የጎደላቸው comment ኦች በጣም ያሳዝናሉ። ነባራዊ መሬት ላይ ያለው ይህ አይደለም። የብሔር ጠብ አለ። ከዛ በዘለለ ግን ሃይማኖት ጠብ አለ የሚለው ነገር ግን በጣም ያሳዝናል። ይህ ዩኒቨርሲቲን በተመለከተ የምላችሁ ነገሮች ናቸው። ዩኒቨርሲቲውን በተመለከተ ሃይማኖት የሚባል ጉዳይ የለበትም። ያለው ነባራዊ ሁኔታ ይሄ ነው። እንደውም ከነዚህ አይነት የሃይማኖት institution ኦች ተቋሞች ብዙ ጠብቅ ነበር። ከሙስሊሞችም ከክርስትናም የእምነት ተቋሞች ብዙ የሚጠበቅበት ነበር። ለምሳሌ ኢትዮጵያ ውስጥ መስጊዶች እየተቃጠሉ ነው። ቤተክርስቲያኖች እየተቃጠሉ ነው። መስጊዶች ሲቃጠሉ ከፊት ቆሞ ቄስ ተው ካላለ፣ መስጊዶች ሲቃጠሉ ከፊት ቆሞ ቄስ ተው ካላለ፣ ወይም ደግሞ ቤተክርስቲያን ሲቃጠል ሼኮች ከፊት ቆመው ተው ካላሉ የ religious institutions value ምንድን ነው? አንዱ ለአንዱ ካልቆመ ለምን? የሃይማኖቶቻችን እሴቶች በሙሉ የሚያዙን የአንዱ የሌላውን ሃይማኖት እንዲያከብር እስከሆነ ድረስ በተግባርም መገለጽ አለበት፣ ከማይክራፎን ይዞ ከማውራት በዘለለ መልኩ ማለት ነው። ስለዚህ ሃይማኖታዊ institution ኦች ይህን ኃላፊነት ከመወጣት ይወጣሉ ብለን ስንጠብቅ ግን እንደ ማህበረ ቅዱሳን አሁን ሃይማኖታዊ ይዘት አለው የሚል የሆነ ያሉትን ጠቦች ወደ ሃይማኖት የመግፋት፣ ዩኒቨርሲቲ አካባቢ ያሉትን ጠቦች ወደ ሃይማኖታዊ ጠብ መግፋት ይዘት ሁኔታዎች ስናይ ትንሽ ያሳስበናል። እና እነሆ ባካችሁ ትንሹም ትልቁም ተው፣ አያዋጣም፣ ያሳፍራል። እንደውም እንደዛ አይነት comment ኦች ያሳፍራሉ። እና እስቲ ወደ ልባችሁ ተመለሱ ለማለት ነው። ይህን ምክር ለመስጠት ነው። አመሰግናለሁ።
ክቡራንና ክቡራን አድማጭ ተመልካቾቻችን፣ ቀደም ሲል እንግዲህ የጅማ ዩኒቨርሲቲ መምህሩ እንደገለጹት በጅማ እንኳን በኡመር መስጂድና በቢላል መስጂዶች ይኸው ዘር ተኮር ጥቃትን በመፍራት የተጠለሉ ምእመናን ተማሪዎች ነበሩ። በቤተ ክርስቲያኖችም እንደዚሁ የተጠለሉ ነበሩ ማለት ነው። ከዚህ በተጨማሪ ዶክተር ቃል ኪዳን ራሱ በቤቱ ካስጠላቸው ውስጥ ሙስሊሞችም ክርስቲያኖችም ጭምር እንደዚሁ ነበሩ። ይህ ስጋት በማደሩ ምክንያት ከዩኒቨርሲቲ እየወጡ ወደ የቤተሰቦቻቸውም እየሄዱ ያሉት በሙሉ ወይም ደግሞ ክርስቲያኖች ላይ ብቻ target አድርጎ የደረሰ ሳይሆን በአጠቃላይ ከዘር በብሔር ችግር ምክንያት የተፈጠረ ችግር ነው። ነገሮችን ለማረጋጋት ሁሉም የሚችለውን ያህል ጥረት እያደረገ ይገኛል። ይህንን ተከትሎ ቀደም ሲል እንደነገርኳችሁ ማህበረ ቅዱሳን ግን ባወጣው መግለጫ ግጭቱ የእምነት ግጭት እንዲመስል ለማድረግና ይዘቱ የእምነት ብቻ እንደሆነ አድርጎ የመሳል ነገር አለ። ይህ ነገር ለምን አስፈለገ ነው ዋናው መሰረታዊ ጥያቄ። በብሔር ግጭት ያሉትን ነገሮች የእምነት ተቋማት፣ የእምነት መምህራን ነገሩን ማረጋጋት፣ ተማሪዎች ተረጋግተው ትምህርታቸውን እንዲማሩ ኃላፊነታቸውን መወጣት ሲገባቸው መሰል እንቅስቃሴዎችን ማድረግ ውስጥ ለምን አስፈለገ የሚለው ጥያቄ ሊሰመርበት ይገባል። ያለው የብሔር ግጭት አልበቃን ብሎ እንደገና ጉዳዩን የሃይማኖት መልክ እንዲይዝ አድርጎ የእርስ በርስ ጥላቻ፣ ጥርጣሬ እንዲኖር ማድረግ ተገቢነት የሌለው እኩይ ዓላማን ያነገበ ነው ብለን እናምናለን። ይህ ነገር በአስቸኳይ መፍትሄ ሊበጅለት ይገባል ማለት ነው። ምክንያቱም ክርስቲያኖች ብቻ ተለይተው እንደተጠቁ በማድረግ የማድረጉ ነገር ከባድ ነው። ለምሳሌ በወልዲያ ዩኒቨርሲቲ የተገደለው አንድ የባሌ ሙስሊም ልጅ ነው። ጉዳዩን የእምነት በማድረግ በሙስሊሞች ላይ የሙስሊም የዩኒቨርሲቲ ተማሪዎች እየተገደሉ ነው የሚል ይዘት ያለው ዘገባ ቢደረግ ምን ትርፍ ሊያስገኝ ይችላል? ስለዚህ እኛም ነገ ጧት አንድ የዩኒቨርሲቲ ተማሪ ሙስሊም በሚሞትበት በሚገደልበት ጊዜ እንደዚህ ያለ ሙስሊም ተገደለ፣ ጉዳዩ ከእምነት ጋር የተያያዘ ነው ብለን ልንል አንችልም። ስለዚህ ዋናው ነገር እንደዚህ ያሉ ግጭቶች በሚፈጠሩበት ጊዜ ነገሮችን ማረጋጋት ነው እንጂ ወደ እምነት በማስታከክ የሚደረጉ ቅስቀሳዎች እጅግ አደገኛ ይዘት አላቸው። ቀደም በሚደረጉ አንዳንድ ሰልፎች ላይ ሙስሊሞች ክርስቲያኖችን እያረዱ ነው የሚል መልእክትም እኔ ራሴ አይቻለሁ፣ ሰምቻለሁ። ጉዳዩን ከእምነት ጋር የማያያዝ ነገር በዩኒቨርሲቲዎችም ላይ ችግር ሲፈጠር ጉዳዩን ከእምነት ጋር በማያያዝ፣ በፖለቲካ ጉዳዮችም ላይ ችግር በሚፈጠርበት ጊዜ ጉዳዩን ወደ እምነት ማስጠጋቱ አደገኛ ካርድ ስለሆነ ሊታሰብበትና ሊቆም ይገባል የሚለውን መልእክት አጽንኦት ልሰጥ እፈልጋለሁ። እንግዲህ ማህበረ ቅዱሳን ይህንን ዓላማ ይዞ እስከ ሰሞኑ እንኳን ከዩኒቨርሲቲ ተማሪዎች ጋር የተነሳውን ግጭት በምን አይነት መልኩ እንዳራገበው እያያችሁት ነው። በዩኒቨርሲቲ ደግሞ ያለው እውነታ ደግሞ በፍጹም በጽሁፉ ላይ ከተገለጸው ጋር ምንም የሚገናኝ ነገር የለውም ማለት ነው። ይህ ነገር ተገቢነት የሌለው ተግባር በመሆኑ ሊታረም ይገባል። እንደዚህ ያሉ ቦታዎች ላይ ግጭቶች ይከሰታሉ። የሚከሰቱትን ግጭቶች ግን የሃይማኖት መልክና ቅርጽ እያስያዙ የእርስ በርስ ብጥብጥ አጀንዳ እንዲፈጠር ማድረጉ አግባብነት የለውምና ሊታረም ይገባል የሚለውን መልእክት በአጽንኦት ለማስተላለፍ እወዳለሁኝ። ዶክተር ቃል ኪዳንንም በእናንተ በአድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁኝ። መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።